የእግዚአብሔርን ቃል ስናይ ሮሜ ምዕራፍ ላይ 6 ላይ ቁጥር 14 እስከ 16፣ ሮሜ ምዕራፍ 6 ቁጥር 14 እስከ 16 አሹዬ ያወጣልናል። እስከዛ እሱን ከዛ ውጪ ደግሞ ዮሐንስ ምዕራፍ 1 ቁጥር 14 እስከ 17 ድረስ ያለውን እሱን ደግሞ አንድ ሰው ያወጣልናል። ይሄንን እናያለን። ከዛ በኋላ እግዚአብሔርን ቃል በጥቂት ደቂቃ ካየን በኋላ እንጸልያለን። እግዚአብሔር ይመስገን። ሮሜ ምዕራፍ 6 ቁጥር 14 እስከ 16 አሽዬ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአትን እንስራን? እሺ።
ራሳችሁ ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን?
እሺ።
ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ከተሰጣችሁለት ከትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን።
Thank you። ዛሬ ሐሳቤ ከጸጋ በታች ወይስ ከሕግ በታች የሚለውን ሐሳብ እዛ ጋ ስታነቡት መልእክቴ ግን ከሕግ በታች ወይስ ከጸጋ በታች የሚል ነው። አጠገብ ያለውን ሰው አንተ በሉት እስቲ፣ ከጸጋ በታች ነው ወይስ ከሕግ በታች ነው በሉት። በተለይ ይሄ እንዲገባችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እስከ 16 ያለው የደረሰ ሰው ማንበብ ይችላል። 1:14። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጁን ከአባቱ ዘንድ እንዳለው ክብር። እሺ።
ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣ እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል።
እሺ። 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 Okay። እሺ።
ስለ እርሱ ያልሁት ይህ ነበር።
እሺ።
እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና።
እሺ። እሺ።
ሕግ በሙሴ ተሰጥቶ ነበር።
Okay።
ጸጋ እውነትን ግን
ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። እንዲገባችሁ ልምጣ። በተለይ ጥቂት ደቂቃ ስለ ሕግ ላውራችሁ። ዛሬ ከጸጋ በታች ማለትም ከሕግ በታች ወይስ ከጸጋ በታች በሚለው ሐሳብ ውስጥ ስለ ሕግ ትንሽ ላውራችሁ። ሕግ ሲታሰብ ሁል ጊዜ ሙሴ ነው የሚታየው። በተለይ የሕግ መጽሐፍ እነዚህ አምስቱ ጥቅል መጽሐፍ የሚባሉት Pentateuch ይባላሉ። የግሪክ ቃል ነው እና እነዚህ Pentateuch የሚባሉት ዕብራውያን ናቸው በግሪክ ቋንቋ ምን ያሉት የሰየሙት። ነገር ግን በዕብራይስጥ ቋንቋ ደግሞ ስትመጡ ቶራ የሚል ስያሜ አለው። ስለዚህ ይሄ Pentateuch የሚባለው የሙሴ ሕግ መጽሐፍ still ራሱ በዚህ ሰዓት ላይ ትልቅ የሆነ በዕብራውያን ዘንድ ትልቅ የሆነ ስፍራ አለው። ስለዚህ ሕግን ስታስቡት አሁን ስለ ሕግ ጥቂት ደቂቃ ላውራችሁ። ሕግ የአሜሪካ ሕግ አለ፣ የኬንያ ሕግ አለ፣ የኢትዮጵያ ሕግ አለ። እና አሁን ማወራችሁ ሕግ ግን ከዚህ ያለፈ እግዚአብሔር በሙሴ በኩል ስለተሰጠው ሕግ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ስትሄዱ አሁን ያነበበላችሁ ክፍል ሕግ በማን ተሰጥቶ ነበር ይላል? በሙሴ ነው የሚለው። ስለዚህ ሁል ጊዜ ሕግ ሲነሳ ሙሴ ነው የሚነሳው። እውነትና ጸጋ ግን ሲል ማን ነው የሚታየው? ኢየሱስ ነው። እውነትና ጸጋ ግን በማን ሆነ ይላል? በኢየሱስ ክርስቶስ ሆነ ይላል። አያችሁ፣ ይሄ የሕግ መጽሐፍ ሲነሳ ሁል ጊዜ ማን ነው የሚታየው ማለት ነው? የሙሴ ምስል ነው የሚታየው። የሙሴ image ነው የሚታየው። ሙሴ ነው ብቅ የሚለው እስራኤላውያን ጋር። ስለዚህ ከጸጋ በታች ወይስ ከሕግ በታች በሚለው ሐሳቡ ስታዩ አሁን እዚህ ጋራ ዮሐንስ ሲገልጥ የፈለገው ኢየሱስ ክርስቶስን ማጉላት ፈልጓል። ዕብራውያኑ ዘንድ ግን ሙሴ በጣም ትልቅ ቦታ አላቸው። ስለዚህ ይሄ አሁን ያልኳችሁ በዕብራይስጥ ቋንቋ ቶራ የሚለው በግሪክ ደግሞ Pentateuch የሚባሉት አምስቱ የሙሴ ጥቅል መጽሐፎቹን ስትመለከቱ በእስራኤል ዘንድ ትልቅ ቦታ አለ። ስለዚህ ሕግ በተነሳ ቁጥር ሙሴ የሚታይ ከሆነ አሁን ወደ ሮሜ ምዕራፍ 6 ልመልሳችሁ። ኃጢአት አይገዛችሁምና ምን ይላል? ከጸጋ በታች እንጂ ከሕግ በታች አይደላችሁምና።
ስለዚህ ማናቸው ከጸጋ በታች መሆን የሚችሉት? ከሕግ በታች ያልሆኑት ናቸው። ከሕግ በታች ያልሆኑት በኢየሱስ ክርስቶስ የተሰጠውን የተቀበሉ። By the way ጸጋ መቀበል ይፈልጋል። አሁን በኢየሱስ ክርስቶስ ምን ብሏል? ጸጋ already ተሰጥቷል። ዓለም ግን አንድ ነገር ልጠይቃችሁ፣ ዓለም ሁሉ ግን ከጸጋው በታች ነው አይደለም። ለምን? ስላልተቀበሉ። ምኑን? ጸጋውን። ስለዚህ አሁን እሺ፣ አንዳንድ ደግሞ ጴንጤ አሁን በጸጋ ውስጥ ነው already ኢየሱስ ክርስቶስን አምነው የነበሩ ሰዎች ምንላቸው ከጸጋው በታች ሆነው በጣም በኃጢአት ስር ሆነው በተደጋጋሚ መውጣት እየከበዳቸው የሚቆዩ ሰዎች ይኖራሉ። ጸጋው ስላላዳናቸው ሳይሆን ራሳቸውን ለጸጋው ስላልሰጡ ነው። ጥቂት ደቂቃ ስለ ሕግ እንዲገባችሁ ግን ልመለስና ላውራችሁ። ሕግን ቅድም ምን ብያችኋለሁ? የሙሴን ሕግ ስታስቡት እነዚህ Pentateuch የሚባሉትና ቶራ የሚባለው የሕግ መጽሐፍ አምስቱ ጥቅል መጽሐፎችን ስታስቡት ከሕግ በታች የሆኑ ሰዎች ሁል ጊዜ ከሕግ በታች ምን አለ መሰላችሁ? ኃጢአት አለ። By the way ሕግ ትእዛዝን ነው የሚመራችሁ። ኃላፊነት አይወስድም። ሕግ ትእዛዝን ነው የሚሰጣችሁ። ያን ትእዛዝ ማድረግ ከቻላችሁ ታደርጋላችሁ፣ ካልቻላችሁ ግን ኃጢአት ነው፣ ከዛ ሞት ነው። ስለዚህ በሙሴ የተሰጠውን ሕግ ስናስብ ሁል ጊዜ ለሰዎች የሚያስፈልገው by the way ከሕግ የተሻለው ጸጋ ባይመጣ ኖሮ ለሰው ልጆች በጣም ጨለማ ነበር። ጸጋ ግን ማን ነው ብለን ስናስብ ቲቶ ምዕራፍ 2 ላይ 11 እስከ 13 ስትሄዱ ይህም የእግዚአብሔር ጸጋ ተገልጧልና ይላል። እሱም ደግሞ ኃጢአተኝነትን የሚያስክድ ነው ይላል። ምኞትን የሚያስክድ ነው ይላል። ጸጋ ማለት by the way የማትችሉትን የሚያስችል ማለት ነው። እስኪ የማልችለውን እችላለሁ በሉ። ስለ ሕግ ጥቂት ላውራችሁ። እንደው የአሜሪካ ሕግ ነዋሪ ሰው በሕግ ውስጥ ሲኖር፣ በአሜሪካ ዜግነት ውስጥ እየኖረ ያለ የአሜሪካ ነዋሪ የሆነ ዜግነት ያገኘ ሰው ለአሜሪካን ሕግ ካልተገዛ ከአሜሪካን ወይ ይለቃታል ወይ ከቤቱ ለቆ ወይ ከርቸሌ ይገባል። ለአሜሪካን ሕግ አልገዛም ማለት የአሜሪካን ሕግን አላከብርም እያለ ስለሆነ ምን ማለት አለበት? አሜሪካንን መልቀቅ አለበት። ተውት እሺ፣ ስለ ኢትዮጵያ እናስብ። የኢትዮጵያን ሕግ ማንም ሰው ከሕግ በላይ አይደለም አይደለ? የዚህን እንትን ነው የምነግራችሁ፣ የዚህን ምድር ነው የምነግራችሁ እና ወደዛኛው ልመለስላችሁ። ከዛ በፊት ግን ጥቂት ልንገራችሁ። ሕግ በዚህ ምድር ላይ አለ። ይሄ ሕግ ሰዎችን ምን የሚል ነው? የሚገዛ ነው። ስለዚህ በኢትዮጵያ ሕገ መንግስት ውስጥ ኖራለሁ ብሎ ወደ ኢትዮጵያ የመጣ ሰው ለኢትዮጵያ ሕግ መገዛቱ የግድ ነው። አልገዛም ካለ ከማን ጋር ነው የሚጋጨው? ከመንግስት ጋር። ለሕግ የተገዛ ማለት የሕግ ባሪያ ማለት ነው። ለሕግ የተገዛ ማለት በሕግ ቁጥጥር ውስጥ ያለ ማለት ነው። ስለዚህ በሕግ ቁጥጥር ውስጥ አልሆንም፣ ለኢትዮጵያ ሕግ አልገዛም ካለ ያ ሰው ምን ይሆናል ማለት ነው? ኢትዮጵያን ለቆ ይወጣል። ካልሆነ መኖር አይችልም። እምቢ ካለ ደግሞ እንዳልኳችሁ ወደ ከርቸሌ ያስገቡታል ማለት ነው። አሁን ከሕግ በታች የነበርነውን ሰዎች ከሕግ የበላይ እንድንሆን፣ አሁን ማወራችሁ ደግሞ በሙሴ ስለተሰጠው ሕግ ነው። ከሕግ የበላይ እንድንሆን ጸጋው ነበር መምጣት ያለበት። ከዛ ሕግ የበላይ አድርጎ ሊያኖር የሚችለው ጸጋ ብቻ ነው። ከጸጋ በታች የሆኑ ከሕግ የበላይ ናቸው። ምናልባት አግኝታችሁኝ ይሆን እኔ የገባኝ። ከሕግ በታች ሆኖ ሰው ከኖረ ከጸጋ በታች አይደለም። እያወሩ ያለሁት አሁን ከዚህኛው ሕግ ወጥቻለሁ። ከዚህ ከኢትዮጵያ ሕግ ከአሜሪካን ሕግ ካልኳችሁ ወጥቻለሁ። በሙሴ ስለተሰጠው ሕግ ነው የምሄደው። ስለዚህ ከዛ ሕግ በታች የሆኑ ሰዎች ከጸጋው በታች አይደሉም፣ ከሕግ በታች ናቸው። ከሕግ በታች የሆኑ ሁል ጊዜ ጸጋው አይታያቸውም፣ ኢየሱስም አይታያቸውም፣ ሙሴ ነው የሚታያቸው። ስለዚህ ሕግ ደግሞ እንዳልኳችሁ ትእዛዝ አለው። ይሄም ባታደርግ እንዲህ ትሆናለህ የሚል አለ። ትሞታለህ፣ ይሄንን ብትነካ እንዲህ ትሆናለህ የሚል ነገር አለ። ሕግን ተላልፋችሁ መቀጣት ነው ያለው። ጸጋው ጋር ስትመጡ ግን ጸጋው ኃላፊነት ይወስዳል። ምን ሊሆን? ሊረዳችሁ፣ ምን እንዳትሉ፣ እንዳትወድቁ፣ እንዳትጠፉ። እስቲ እንዳልጠፋ በሉ፣ ጸጋ ተሰጥቶኛል በሉ። ስለዚህ ጸጋን በክርስቶስ ኢየሱስ እግዚአብሔር የሰጠው ለምንድን? የሰው ልጆች እንዳይጠፉ ነው። በሙሴ የተሰጠው ሕግ የሰው ልጆችን ሊያድን ስላልቻለ በኢየሱስ ክርስቶስ የተሰጠው ምን ጸጋ የሰው ልጆችን ሊያድን ተገለጠ። ያ ጸጋ ኢየሱስ ነው። ስለዚህ ጸጋ ሲነሳ ደግሞ ማን ነው የሚታየው? ኢየሱስ ነው። እስኪ ኢየሱስ ነው በሉ። ጸጋው ሁል ጊዜ ሙሴን አይደለም የሚያሳየው። ጸጋው እነ ሙሴ የታሪኩ አንድ ክፍል ናቸው። ጸጋው ዋናው የሆነውን ማንን ነው የሚያሳየው? ኢየሱስን ነው የሚያሳየው። ስለዚህ ይሄ ጸጋው በተነሳ ቁጥር still by the way በዚህ ሰዓት ላይ እስራኤል ሀገር ላይ ታውቃላችሁ፣ ከሕግ በታች ይሆናሉ። በሕግ ቁጥጥር ውስጥ ይሆናሉ። ለጸጋው ራሳቸውን አሳልፈው ያልሰጡ አሉ። አጠገብ ያለውን ሰው አንተ እድለኛ ነህ በሉት። እናንተ ኢየሱስ ለመጣበት በዛች ከተማ በዛች ሀገር ውስጥ መጥቶ ጸጋው መጥቶ ሳይቀበሉት የቀሩት እነዛ በሕግ ውስጥ ያሉ ሙሴን በጣም ትልቅ ስፍራ ሰጥተውት በጣም ለሙሴ ሕግ በጣም ስፍራ ስላላቸው ሁል ጊዜ የሆነ ነገር ሲነሳ ሙሴ ነው። ስለዚህ አሁን ደግሞ ኢየሱስ ክርስቶስ ከመጣ በኋላ almost 2000 ምናምን ዓመተ ምህረት ሆኗል። ስለዚህ ያ ጸጋ ከመጣ በኋላ ዛሬ አንድ ነገር ልነግራችሁ ነው። እኔና እናንተ ከጸጋው በታች ነን ስንል የኃጢአት ባሪያ አይደለንም እያለን ነው። ለዛ ነው ሮሜ ምዕራፍ 6 ላይ ኃጢአት አይገዛችሁምና ከጸጋ በታች እንጂ። ምን ማለት መሰላችሁ? ከጸጋ በታች የሆኑትን ኃጢአት ምን አይላቸውም፣ አይገዛቸውም። መግዛት የሚለው ቃል ልንገራችሁ ጥቂት፣ መቆጣጠር፣ የራስ ማድረግ ማለት ነው። ኃጢአት የራስ ያደረጋቸው ሰዎች ከጸጋ በታች አይደሉም። ከጸጋ በታች የሆኑ ሰዎች ኃጢአት የራስ አያደርጋቸው፣ ኃጢአት ባሪያ አያደርጋቸው። ግን ሊሳሳቱ ይችላሉ፣ ይሳሳታሉ። By the way በጸጋ ውስጥ ያሉ ሰዎች ሰው አይደሉም። አጠገብ ያለውን ሰው ሰው ነው ወይ በሉት፣ ስጋ ለብሳለሁ ይበሉት። ልትሳሳት ትችላለህ። ግን ጸጋው ሁለት ነገር ሚና ይጫወታል። የመጀመሪያው እንዳትሳሳት ቲቶ ምዕራፍ 2 ቁጥር 11 13 ያልኳችሁ ጸጋው የእግዚአብሔር ይህ የእግዚአብሔር ጸጋ ተገልጧልና ካለ በኋላ ኃጢአተኝነትንና ዓለማዊ ምኞትን ምን ይላል? ያስክዳል። ምን ማለት ነው? እንዳታደርግ ይከለክላል። የመጀመሪያው። ሁለተኛ ደግሞ ስትመለከቱት በጣም የሚገርመው ጸጋ ድንገት ብትወድቅ መልሶ አቧራን አራግፎ ያቆማል። የጸጋው power እሱ ነው። ለዛ ነው ጸጋው ኃላፊነት ይወስዳል፣ ላንተም ኃላፊነት ይሰጣል። ሕግ ጋር ስትሄድ ኃላፊነት አይወስድም፣ ኃላፊነቱን ላንተ ነው የሚሰጠህ። ሕግ ራስ ጨርሰው ነው፣ በራስ ጽድቅ ስራና ዳን ነው። ጸጋው ጋር ስትመጣ ግን እኔ ልደግፍሃለሁ ይልሃል፣ አንተም በርታ ይልሃል። እስከ መጨረሻው ሊያቆም የታመነ ይሆናል። By the way ሮሜ ምዕራፍ 6ን ስትሄዱ ኃጢአትን ታዲያ ጸጋ እንዲበዛ ኃጢአትን እንስራን ይላል። እሱ ላይ ብዙ ከሄድኩ ትንሽ ጊዜ ስለማይበቃ ዛሬ አንድ ነገር ልነግራችሁ ነው። ባሪያ ሊያረጋችሁ የሚፈልግ የትኛውም ነገር ባሪያ ሊያረጋችሁ አይችልም። እስቲ አያረገኝም በሉ። ወደቅኩ ተንገዳገድኩ ስትል ጸጋው መልሶ ደግፎ ያቆማል። ይሄ የተሰጠን ጸጋ በክርስቶስ ኢየሱስ ያገኘነው ለሰው ልጆች ሁሉ አርነት ነው። ቤታችሁ ገብቷል። እስቲ ገብቷል በሉ። By the way ሕግ ጋር ሄደህ ደግፈኝ ብትለው ራስን ደግፍ ይልሃል። ጸጋ ጋር ስትመጣ አግዘኝ፣ ደግፈኝ፣ አቁመኝ ስትለው፣ ምክንያቱም risk taker ነው። Responsibility ይወስዳል፣ ኃላፊነት ይወስዳል። ምን ጸጋ ሲያድን ገና ያውቃል። ገና ሲያድን ራሱ ኃላፊነት ወስዶ ነው የሚያድን። Responsibility ወስዶ ነው፣ ኃላፊነት ወስዶ ነው የሚያድን። ስለዚህ በህይወታችሁ ላይ ጸጋን ስትቀበሉ የመጀመሪያው ሊረዳችሁ ያለ ጸጋ እንዳለ እወቁ። ጠላት ብዙ ጴንጤዎችን የጎዳቸው በሕግ ውስጥ እያስቀመጣቸው ሕግን ነው የጫነባቸው።
ጸጋ ውስጥ ከሆናችሁ እመኑኝ ጸጋው ይረዳችኋል። ስለዚህ ከጸጋ በታች ከሆናችሁ የኃጢአት ባሪያ አይደላችሁም ማለት ኃጢአት ምንድን ነው? ሞት ነው። ወደ ሞት ነው የሚወስደው፣ ጨለማ ነው ኃጢአት። By the way ከጸጋ በታች ምንድን ነው ያለው? ጽድቅና ሕይወት ነው ያለው። ከጸጋው በታች ያለው ሰላም ነው ያለው። ከጸጋው በታች ያለው ብዙ የሆነ ፓኬጅ ነው። በእግዚአብሔር ዓለም ውስጥ ማግኘት ያለባችሁ እንድታገኙ ይረዳችኋል። ስለዚህ ጸጋው ግን ምን ይፈልጋል? መጨረሻ ሀሳቤን ስሙ። ራስን ሙሉ ለሙሉ መስጠት ይፈልጋል። ራሳችሁን ሙሉ ለሙሉ ለመንፈስ ቅዱስ ለጸጋው እንድትሰጡ እግዚአብሔር ይፈልጋል። ስለዚህ በዛ በጸጋው ውስጥ ከተማመናችሁ፣ ለጸጋው ራሳችሁን ሙሉ ለሙሉ ከሰጣችሁ፣ እመኑኝ ጸጋው ይረዳችኋል። ጸጋው ስላልረዳቸው ሳይሆን ብዙዎች የሚሰናከሉት ራሳቸውን አሳልፈው ካለመስጠት የተነሳ ነው። Miss የሚያደርጉት በዚህ ነው፣ ሌላ ነገር አይደለም። እንዲህ የሚል ቃል አለ። ለተቀበሉት ይላል፣ ላልተቀበሉት ይላል ዮሐንስ ወንጌል ምዕራፍ 1 ላይ። ከዛ በኋላ እኛ ሁላችን ይላል። እኛ ሁላችን የሚለው ማንን ነው? ያመኑትን ብቻ የሚመለከት ነው። ከሙላቱ ምን ብለን ተቀብለን፣ ከዛ በኋላ በጸጋ ላይ ጸጋ ተሰጥቶናል። በጸጋ ላይ ጸጋ ምን ብሎናል? ተሰጥቶናል። ምን ስላልን? ስለተቀበልን። መቀበልን እንደ ቀላል እንዳትወስዱት። አንድ ነገር መስጠት አሁን ኢየሱስ ክርስቶስ already ጨርሶ ሰጥቷል። መቀበል አለመቀበል ላይ ነው ድርሻው። በጣም አንዳንድ ሰዎች እኔ አሁን ምናልባት ጸሎት ላይ ነበርኩ። ስጸልይ ግን በጾምኩት በእንትን ባልኩት አይደለም ማስበው፣ በጸጋው ነው ማስበው። እግዚአብሔር ይመስገን። አንዳንድ ሰዎች ስለ ጾሙ ስለ ጸለዩ የሆነ ነገሮችን አስበው ከመጡ ሕግ ውስጥ ነው ሊሆኑ የሚችሉት። ስለዚህ የምንጸልየውም የምንጾመው ጌታን እንደው ረሃቡ ስላለብን፣ ከጌታ ጋር መገናኘት ስላለብን፣ ኃይልን መቀበል ስላለብን እንጂ by the way የምንጾመው ጾም ነው የሚሰራው ብቻ ብለን ካሰብን በጸጋው ላይ ላንቆም እንችላለን። ጾሙ እንዲሰራልን ነው የምንፈልገው፣ ጸሎቱ እንዲሰራልን ነው የምንፈልገው። እውነት ነው፣ ጸሎትና ጾም ይሰራል እኮ፣ ግን already በሕግ ውስጥ እንዳንቆም ስንጸልይ አሁን አብዛኛውን ጴንጤ ያለው በምንድን ነው? በጸጋው እኮ ነው። ታውቃላችሁ አይደለ? አንዳንድ አህዛቦች እንደው በጸሎት ልበላችሁ፣ በጸሎት አንዳንዱም ጴንጤ ይበልጣሉ። እውነቴን ነው የምላችሁ፣ ይበልጣሉ። ግልጽ ነው። ግን ጴንጤ በምንድን ነው ያለው ካላችሁኝ በጸጋ ነው። እስቲ በጸጋ ነው በሉ። ቅድም ዘማሪ ድሮ ሲዘምር ነበር አይደለ? እንዲሁ በጸጋ፣ እንዲሁ በጸጋ። አያችሁ፣ ስጦታውም አድራጎቱም ሁሉም ነገር የምትበላው በጸጋ ነው። ጌታ ምስክሬ ነው። እንደዛ አስብ፣ እንደዛ ነው መቁጠር ያለብህ። አትስራ እያልኩ አይደለም፣ ስራ እንደ ማንኛውም ሰው፣ ግን የምትኖረው በጸጋ ነው። እስቲ በጸጋ ነው በሉ። ስለዚህ የኔና የናንተ ጅማሬውም ፍጻሜውም በተለይ በክርስቶስ የሆነን ለተቀበልን ሁሉ ምንድን ነው? በጸጋ ነው። እስቲ በጸጋ ነው በሉ። ስለዚህ ኃጢአት የማይገዛው ሰው ማን ነው? እኔ ነኝ በሉ እስቲ። አዎ፣ ስለ መገዛት ጥቂት ላውራችሁ። ሰው ለዛ ለተገዛው ነገር ምንድን ነው? ባሪያ ነው። ባሪያ ማለት በአንድ ነገር ቁጥጥር ውስጥ ያለ ማለት ነው። እኔና እናንተ ከሕግ በታች አይደለንም ስንል የሕግም ባሪያ አይደለንም። ስለዚህ ከጸጋው በታች የሆነ ሁሉ ለዛ ለተገዛንለት ለጸጋው ምንድነን? ባሪያ ነን። ጸጋው ወደሚነዳህ ነው የምትሄደው። ጸጋው ወደ እንደሚያደርግ ነው የምትሆነው። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ዛሬ አንድ ነገር ልነግራችሁ ነው። ያገኛችሁትን ጸጋ ተደገፉበት። ያገኛችሁትን ጸጋ እጅግ ራሳችሁን ከትላንቱ ይልቅ አሳልፋችሁ ስጡት። በጸጋው ላይ ራሳችሁን አሳልፋችሁ ስጡት። ሙሉ ለሙሉ ስጡት። ጸጋው ያን ጊዜ በእናንተ ይገለጣል። ለዛ ነው ዮሐንስ እኛ ሁላችን ከሙላቱ ጸጋው ጋር ምንም ጉድለት ስለሌለ ከሙላቱ ምን ብለናል? ተቀብለን። ጸጋው ሙሉ ነው። እስቲ ሙሉ ነው በሉ። አጠገብ ያለውን ሰው የተቀበልከው ጸጋ ምንም ጉድለት የለበትም፣ ሙሉ ነው በሉት። ሙሉ ነው በሉት። እኔ በሉት ስትወርቅ አይታየኝም በሉት። ከኃጢአት የበላይ ነህ በሉት። እንዲህ ብዬ ልጨርስላችሁ። በተለይ ከጸጋ በታች የሆኑ ሰዎች ከኃጢአት የበላይ ናቸው።
ከችግር በላይ ናቸው። ከአመፃው በላይ ናቸው። ከሞት በላይ ናቸው። ከሚያንከራትተው ነገር የበላይ ናቸው። ዛሬ አንድ ነገር እላችኋለሁ፣ በኢየሱስ ስም ኃጢአት አይገዛችሁም፣ ችግር አይገዛችሁም፣ ሞት አይገዛችሁም፣ ጨለማ አይገዛችሁም። እስቲ እኔ በሉ ከጸጋው በታች እንጂ ከሕግ በታች አይደለሁም። በተለይ ግን እንድትይዙልኝ የምፈልገው ጸጋን ስናስበው ሁል ጊዜ ዞር ስትሉ ኢየሱስ ነው። ዞር ስትሉ ኢየሱስ ነው። እግዚአብሔር ይመስገን። አዎ፣ ሕግን ስታስቡ ዞር ስትሉ ሙሴ ነው። ዞር ስትሉ ሙሴ ነው። ሙሴ ፍጡር ነው። ይሄኛው ደግሞ ጸጋን የሰጠን ደግሞ ፈጣሪ ነው። ስለዚህ እንዲህ ስትል የምታየው ፈጣሪ ነው፣ እንዲህ ስትል ፈጣሪ ነው የምታየው። ስለዚህ አብዛኛውን ክፍሎችን ስትመለከቱ የመጽሐፍ ቅዱስ ታሪኮች ሁሉም የመጽሐፍ ቅዱስ አንዱ ክፍል ታሪክ ናቸው። ነገር ግን ይሄኛው የጸጋው ባለቤት ግን የታሪክ ምንድን ነው? ባለቤት ነው። የታሪክ ባለቤትና ባለታሪክና ታሪክ ሰሪና የታሪክ ባለቤት ይለያያል። አሁን ምነግራችሁ ጸጋው ከጸጋው በታች የሆናችሁለት ጌታ የምን ጌታ ነው ብላችሁ ካሰባችሁ በሕይወታችሁ ላይ የጸጋው ባለቤት ነው። ይሄ ጌታ ዞር ስትሉ ዞር ስትሉ ስንት ጉድጓድ፣ ስንት ጨለማ፣ ስንት ክፉ፣ ስንት ነገር በእናንተ ላይ፣ እውነቴን ነው። ጌታ ሰሞኑን የሚያሳይ ስለመፈታት ነበር እና እንደው ጾሙ በዚሁ አጋጣሚ ምናልባት ሰኞ ቀን ላይ ጾምና ጸሎት እንጀምራለን። አንድ ነገር ልንገራችሁ። ጾም እጅግ ወሳኝ ነው፣ አስፈላጊ ነው። ግን ጾምና ጸሎትን ስንጸልይ የምናደርጋቸውን ነገር ስናደርግ ጸጋው ላይ ቆመን ነው፣ ሕግ ላይ ቆመን መሆን የለበትም። ሃሌሉያ! እግዚአብሔር ምስክሬ ነው። እንዲህ ከሆናችሁ ድል ታደርጋላችሁ። ስለዚህ በህይወታችሁ ላይ አንድ ነገር እንዲኖር እፈልጋለሁ። በእናንተ ውስጥ ኢየሱስ ይበልጥ ይታያል። በኢየሱስ ስም ይታያል። ጸጋው በእናንተ ላይ እየበዛ በሄደ ቁጥር ማለት ኢየሱስ እየታየ ይሄዳል ማለት ነው። ያቃታችሁ ነገር ይኖር ይሁን? የከበዳችሁ ነገር ይኖር ይሁን? ጸጋው ያስችላችኋል። እመኑኝ። ብዙ ሰዎች ምድር ላይ ያቃታቸው ነገር፣ ብዙ የከበዳቸው ሰዎች በጸጋው ቁጥጥር ውስጥ ስላልሆኑ ነው። በጸጋው ቁጥጥር ውስጥ የሆኑ ሰዎች ምንም የሚከብዳቸው ነገር አይኖርም። ምክንያቱም ጸጋ ሁሉን የሚያስችል ነውና። ጸጋ አንዳንድ ችግሮቻችሁን ራሱ እኮ ተቋቁማችሁ ያላችሁ ችግር ስለሌለባችሁ ሳይሆን ችግሩን የተቋቋመላችሁ ጸጋው ነው። እናንተ እኮ አይደላችሁ፣ እናንተ አይደላችሁም። አቅም የሰጣችሁ ጸጋው ነው። እንዳትሸነፉ ያደረጋችሁ ጸጋው ነው። Back እንዳታረጉ እንዳትመለሱ ወጥሮ የያዛችሁ ጸጋው ነው። ምን ማለት መሰላችሁ? ወጥሮ ያልኳችሁ በጸጋው ላይ ስላላችሁ እንጂ በራሳችሁ ቢሆን ኖሮ ተመልሳችሁ back አድርጋችኋል፣ ተመልሳችሁ ሄዳችኋል። ጴጥሮስን ትክደኛለህ አለው። ኧረ አልክድም። ተው ትክደኛለህ። አልክድህም። እንደውም አለ ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ አለ። ዶሮ ሳይጮህ አይገርምም? ጴጥሮስ ወኔው አለው አልክድም የሚል። አልክድም ስላልክ አይደለም ማትክደው፣ ጸጋው ስለማያስክድ ነው። ስለዚህ ጴጥሮስ አልችልም እውነት ነው ጌታ ሆይ ቢል ኖሮ እርግጠኛ ነኝ እመኑ ላይክደው ይችላል። ግን ጴጥሮስ በራሱ እንደማይክደው ሲያስብ ተው ትክደኛለህ ያውቀዋል። ጸጋ ያስፈልገው ነበር ጴጥሮስ። ጸጋው መቼ ነው የጀመረው ካላችሁ ልክ ኢየሱስ ሞቶ የተነሳ ሰዓት ነው። Active የሆነው ያኔ ነው። በቃ ስራ ተጀመረ። ዛሬ አንድ ነገር እላችኋለሁ፣ ጸጋው በሕይወታችሁ ላይ ያስችላችኋል። ደስ የሚለው ደግሞ ቅድም ያልኳችሁን ይኸውላችሁ፣ ጸጋው መልሶ ያቆማል። ግን እንዲህ ያለው ኢየሱስ ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ። ማንን? ኢየሱስን። አይገርምም? ሰይጣን ኢየሱስ ጋር ሄደና እባክህን ምን እንድለው እነ ጴጥሮስን ሐዋርያቱን ደቀ መዛሙርትን ምን ላበጥራቸው ልለያቸው ነው። ማበጠር ይገባቸዋል። ልለያቸው ላጥፋቸው ለመነኝ። እኔ ግን ምን አልኩ? አማለዱ። ተመልሰ በመጣ ጊዜ ወንድሞች ምን በል አጽናቸው። Amazing። ተመልሰ በመጣ የሚለው እኮ ከየት መሰላችሁ? ለስራ ለወንጌል ሄዶ መስሏችሁ ነው? አይደለም። ክዶ ክዶ በመጣ ጊዜ አንተ ራሱ መውደቅን ያለ ራስ ያለ ጸጋው እንደሆነ ስታውቅ ያን ጊዜ በጸጋው እንደሆነ ምከራቸው፣ አጽናቸው፣ ጸጋው ያቆማችኋል በላቸው። አንተም ጸልይላቸው። አትፍረዱ ሰው ላይ።
ሰው ሲደክም ስታዩ አትፍረዱ። ሲወድቅ ስታዩ አትፍረዱ። ኢየሱስ እየናገረው ነው። ተው ትክደኛለህ፣ አልክድህም፣ እስከ ሞት ራሱ ቢሆን እከተልሃለሁ። አዳሜ ተበተነች ያለ ጸጋው። ወንድሞቼ እና እህቶቼ፣ ጸጋው ካልረዳ ኢየሱስን እየተናገርክ ድንጋይ ቢነሳብህ ጥለህ ልትሄድ ትችላለህ። ከዚህ ሰምቻለሁ፣ አንዱ ኢየሱስ ያድናል ብሎ እየሰበከ ነበር። ኢየሱስ ያድናል አለው። እንደዚህ እንደዚህ ብሎ ሌላ ነገር ያወራዋል። ያን ጉዳይ አልነግራችሁ። አዎ ኢየሱስ ያድናል ብሎ ሰውየው ይዛል። ቀስ ብሎ ኮብልስቶን አንስቶ ያኛው ሰው ኢየሱስ ያድናል ሲለው ጥሎ ሸሸ። አይ ኢየሱስ አያማልድም ብሎ ሸሸ። ለምንድን ነው ሰውየው? ጸጋ አለ። በቃ ጸጋው እኮ ነው። እነ እስጢፋኖስን እየተደበደቡ ብዙ ድንጋዮች እየተቀጠቀጡ ጭንቅላቱ እየተቀጠቀጠ የእግዚአብሔርን ልጅ ቆሞ አየሁት ይላል። እናንተ ጸጋው ፊት ስትቆሙ bold ነው የምትሆኑት። ጠንካራ ሌላ ሰው ነው የሚያደርጋችሁ። ድንጋይ እየተወረወረ እየተወረወረ አይመስላችሁ። አይታችኋል። እግዚአብሔር ይመስገን። ስለ ጸጋው ነግራችሁ ነው። ጸጋው ነው ክርስቶስ ኢየሱስን እንዳትክዱ አድርጎ ያቆማችሁ እሱ እንጂ ኑሮ ሊያስክድ ብዙ ሞክሯል። በሽታ ሊያስክዳቸው የሞከሩ ብዙ ሰዎች አሉ። ማጣት ሊያስክዳቸው የሞከራቸው ብዙ ሰዎች አሉ። በጣም ጦርነቱ፣ ብዙ ነገር፣ የሰው ተቃውሞ ሊያስክዳቸው የሞከሯቸው ብዙ ሰዎች አሉ። አያችሁ፣ ጸጋው መልሶ ያቆማል። ጸጋው እንዳትጠፉ እንዳትክዱት የሚያደርግ ነው። ብትክዱት እንኳን መልሶ ሊያቆምም የሚችል ነው። ልክ እንደ ጴጥሮስ ማለት ነው። ዛሬ ከጸጋ በታች እንጂ ከሕግ በታች አይደላችሁም ስላችሁ እግዚአብሔር በጸጋው ምን ያህል እንደሚረዳችሁ እንዲገባችሁ ፈልጓል። አጠገብ ያለውን ሰው ጸጋው ሲረዳ አያለሁ በሉት። ጸጋው ሲያግዝ አያለሁ በሉት። ጸጋው ሲያቆም አያለሁ በሉት።